ከዓለም ዙሪያ ይሄንን የወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን ፕሮግራም የምትከታተሉ ወገኖቻችን፣ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ በመጀመሪያ አቀርብላችኋለሁ። እግዚአብሔር ይባረክ። በዚህ በምናስተላልፈው ፕሮግራም እየተባረካችሁ እንደሆነ ከምትሰጡን፣ ከምትልኩልን መልእክት፣ ከምትደውሉልን ስልኮች መረዳት ችለናል። ስለዚህ እግዚአብሔር አምላካችንን በጣም አድርገን እያመሰገንን በዚህ በዋሽንግተን ሰዓት አቆጣጠር አሁን እኩለ ቀን ሊሆን ወደ 20 ደቂቃ ብቻ ነው የቀረው። በተለያየ ዓለም በአውሮፓ፣ በኢትዮጵያ፣ በመካከለኛው ምስራቅ፣ ከአውስትራሊያ፣ ከቻይናም ጭምር ከሌሎችም ሀጉራት የምትካፈሉ ሁሉ አብረን የእግዚአብሔርን ቃል የምንካፈልበት ጊዜ ይሆናል። ጌታ የተባረከ ይሁን። ብዙ ነገር እግዚአብሔር በልባችን እያስቀመጠ ብዙ ብዙ ድግስ አለ። ብዙ የሰቡ ነገሮች፣ ብዙ ደስ የሚያሰኙ ነገሮች ተዘጋጅተዋል። ወንድማችን ፓስተር አብርሃም በኋላ የወደፊት ፕሮግራማችንን እቅዶች ይነግራቸዋል። ለአሁን ግን መንፈሳችንን ሰብስበን ወደ እግዚአብሔር ቃል በቀጥታ እናልፋለን። መጽሐፍ ቅዱሳችሁን ሁለት ቦታ ነው የምናነባው። የመጀመሪያው ንባባችን ዘጸአት ምዕራፍ 23 ላይ እናነባለን። አንድ ግን እንድንመለከት የምፈልገው ነገር አለኝ፣ ለመናገር የምፈልገው ይቅርታ። ይሄም ለመናገር የምፈልገው ይሄ መልእክቱ ርዕሱን ለመስጠት ነው። ያም የመልእክቱ ርዕስ እንዴት እንደሰማህ እንዴትም እንደተቀበልክ አስብ፣ አሁንም ንስሐ ግባ ይላል። ራእይ 3 ከቁጥር 1 እስከ 3 ነው። ይሄ ለሰርዴስ ቤተ ክርስቲያን ጌታ ያስተላለፈው መልእክት ነው። እንዴት እንደተቀበልክ እንዴት እንደሰማህ መጀመሪያውን አስብ፣ አሁንም ደግሞ ንስሐ ግባ። እንግዲህ የገለጽኩላችሁ ወይንም የተናገርኩት የንባብ ክፍላችን ዘጸአት ምዕራፍ 23 አነበዋለሁ። ወደ ቁጥር 20 እወስዳችኋለሁ ማለት ነው። ቁጥር 20 በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችህን እጠላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ። መልአኬ በፊት ይሄዳልና ወደ አሞራውያን፣ ወደ ኬጢያውያን፣ ወደ ፈሪዛውያን፣ ወደ ከናውያንም፣ ወደ ኤዊያውያንም፣ ወደ ኢያቡሳውያንም ያገባሃል፣ እኔም አጠፋቸዋለሁ። ለአማልክቶቻቸው አትስገድ፣ አታምልካቸውም፣ እንደ ሥራቸውም አትስራ። ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው ይላል። በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ ይላል። ከአዲስ ኪዳን የምንካፈለው ከምናነበው ክፍል ማለት ነው ሁለተኛ ጴጥሮስ ላይ ይሆናል። ሁለተኛ ጴጥሮስ መጽሐፍ ቅዱሳችንን አውጥተን ምዕራፍ 1 ላይ እንመለከታለን። ከቁጥር 16 ጀምሮ ያለውን እንመለከታለን። እዛ ላይ ግን ቁጥር 19 ላይ ነው ማትኮር የፈለግኩት። ከዛ እንጸልያለን። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና የመምጣት መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ቁጥር 19 ያልኳችሁ ቃል ምን መሰላችሁ? እንዲህ የሚለው ነው። ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቅቅ፣ ተጠንቅቆ እንደሚይዘው ማለት ነው። ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። እግዚአብሔር ቅዱስ ቃሉን እንዲባርክልን እንጸልያለን። ጌታ ይባረክ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ ክብር ይስፋ። ሃሌሉያ። እግዚአብሔር ሆይ ይህንን ጊዜ ሰጠህን፣ ሰማያትን በፊታችን የከፈትክ እግዚአብሔር የዘላለም አባት ሆይ የክብርህንም ደመና በላያችን ላይ የምታፈስ እንደ ወንዝ ጌታ ሆይ እንደ ንጋት ኮከብና እንደ ንጋት ብርሃን ክብርህን በላያችን የምታንጸባርቅ ጌታ እናመሰግንሃለን። ጌታ ሆይ አሁንም የቃል ምስጢር የሚገልጸው መንፈስ ቅዱስ ይምጣና በየቤቱ በየስፍራው በየትኛውም የዓለም ክፍል ሆነው የሚሰሙና የሚያደምጡ ሁሉ መባረክ፣ መጽናናት፣ መታነጽ፣ መፈወስ፣ ነፃ መውጣት ይሁንላቸው። እግዚአብሔር የዘላለም አባት ቃልህንም አስተላልፈው ታናሽ ባሪያ ከመሠዊያው እሳት እግዚአብሔር ሆይ አንደበቴን ትነካ ዘንድ እነሆ ትከፍተው ዘንድ ሰማያትም በፊቴ ይከፈቱ ዘንድ ጸልያለሁ። ስለተከፈቱም አመሰግንሃለሁ። አሜን። ሃሌሉያ። ሁላችንም እግዚአብሔር አምላካችን ይባርከን ዘንድ እንሻለን፣ እንወዳለን። እግዚአብሔርን የተለያየ ባርኮት ሰዎች ይጠይቁታል። እግዚአብሔር ሆይ አድነኝ የሚል ሰው አለ። እግዚአብሔር ሆይ ፈውሰኝ፣ ነፃ አውጣኝ ብሎ የሚጸልይ ሰው አለ። ወይ ደግሞ ከፍ ወዳለው ነገር ስንመጣ በመንፈስ ቅዱስ እንድትሞላኝና እንደገናም ደግሞ እንድትቀባኝ አገልጋይም እንድታረገኝ ብሎ የሚጸልይ ሰው አለ። እንደገናም ደግሞ አሁንም ከምታደምጡት ብዙዎቻችሁ የጌታ ልጆች ክብርህን አሳየኝ ብለን የምንጸልይ ሰዎች አለን እንደ ሙሴ። ይሄ ሁሉ መልካም ነው። ነገር ግን እግዚአብሔር አንድ ነገር ከዚህ ሁሉ በኋላ ከዚህ ሁሉ ጸሎታችን ጎን እግዚአብሔር የሚያስበው ነገር አለ። ምን ያህል ይሄን የተቀበሉትን ጸጋ፣ የተካፈሉትን በረከት፣ የሚወስዱትን ደህንነት ሆነ የመንፈስ ቅዱስ ምልአት ሆነ ፈውስ ሆነ ነፃ መውጣት ይሁን ምን ያህል ይጠብቁታል፣ ይጠነቀቁለታል ብሎ እግዚአብሔር ይሄንን ያስባል። ማሰብ ብቻ ሳይሆን እንደዚሁ እንደሆነ ደግሞ በኋላ እመጣበታለሁ። ጴጥሮስ በመልእክቱ ላይ ጠንቅቃችሁ ያዙት ብሎ ይናገራል። እንግዲህ ወገኖች ሆይ የእግዚአብሔር በረከት ብዙ ነው። ጌታ በምድር በተመላለሰበት ጊዜ ሰዎችን ይፈውስ ነበረ። ፈውሷቸው ግን አንድ ቃል ይናገራቸው ነበረ። ደግመህ ኃጢአትን አትስራ፣ ወይንም ደግሞ የባሰ እንዳይደርስብህ ኃጢአትን አትስራ።
ብሎ ይናገራል። ኃጢአታቸውን ይቅር በሚልበት ጊዜ በዮሐንስ ወንጌል ምዕራፍ 8 ላይ እንደተገለጸችው ያቺ ስታመነዝር አግኝተናታል ብለው ወደ ኢየሱስ ክርስቶስ ያመጧት ምስኪን ሴት ጌታ ይቅርታ ከሰጣት በኋላ እኔም አልፈርድብሽም፣ በሰላም ሂጂ፣ ደግመሽ ግን ኃጢአት እንዳትሰሪ ብሎ ይናገራታል። ይሄን የሰጠውሽን ይቅርታ ተጠንቅቀሽ ያዢው ነው። ይሄን የሰጠውሽን ምሕረት እንደ ቀላል ነገር አትመልከቺው ነው። ወገኖች ሆይ፣ እግዚአብሔር የሰጠን ብዙ ነገር አለ። ከሁሉ በላይ ደግሞ የሰጠን ደህንነታችን ነው። ይህ ደህንነት የከበረ ነው። ይሄው ጴጥሮስ እንደሚነግረን የተዋጃችሁት በወርቅ በብር በሚጠፋ ነገር ሳይሆን በከበረው ዋጋ ሊመዘንለት በማይችለው በጌታ በኢየሱስ ክርስቶስ ደም ነው ብሎ ይናገራል። ክብር ለስሙ ይሁንለት። ስለዚህ ደህንነታችንንና ጌታ የሰጠንን ባርኮት የመቀበል ኃላፊነት አለብን። ጴጥሮስ በሚናገርበት ጊዜ ጠንቅቃችሁ ያዙት ብሎ ይናገራል። ሰው በጨለማ ስፍራ ቦታ ላይ በእጁ ላይ የሚያበራውን ሻማ ወይንም ኩራዝ ነፋስ እንዳያጠፋው ወይ ደግሞ ሌላ ነገር መጥቶ ዝናብ እንዳያጠፋው ተጠንቅቆ ተጠንቅቆ እንደሚይዘው እንዲሁ እናንተም ደግሞ ተጠንቅቃችሁ ያዙት፣ ተጠንቅቃችሁ ያዙት ብሎ ይናገራል። በቤታችን ውስጥ ብዙ ተጠንቅቀን የምንይዛቸው ነገሮች አሉ። እነዚህን ነገሮች በልዩ የማስቀመጫ ስፍራ ውስጥ አስቀምጠናቸው እንቆልፍባቸዋለን። ሰው እንዲያያቸው እንፈቅዳለን። በመስታወት እነሆ በተለበጠ ስፍራ ውስጥ ስላሉ፣ ነገር ግን ማንም ሰው እጁን ያደርግባቸው ዘንድ አይችልም። ለምን? ይሄ ውድ ዕቃ ነው። ይሄ አባቴ ያወረሰኝ ነው። ይሄ የእናቴ መታሰቢያ ነው ብለን እንናገራለን። በጌታ በኢየሱስ ክርስቶስ በኩል ያገኘነው የዘላለም ውርስ በረከት ከዛ ሁሉ ያለፈና ተጠንቅቀን ልንይዘው የሚገባን ነው። ስለዚህ ወገኖች ሆይ፣ እንግዲህ ሰይጣን ትልቁ ስራው የእግዚአብሔርን በረከት ከወሰድን በኋላ፣ ካገኘን በኋላ፣ ከተቀበልን በኋላ መጥቶ የወሰድነውን የተቀበልነውን ነገር መስረቅ ነው፣ መስረቅ ነው። ኢየሱስ ክርስቶስ በዮሐንስ ወንጌል 10:10 ላይ እንደተናገረው ሌባው ይለዋል። አንደኛው ስሙ ሌባ ነው። እኔ አላወጣሁለትም፣ ኢየሱስ ነው። ሌባው ሊያርድ፣ ሊያጠፋ፣ ሊሰርቅ ይመጣል። እኔ ግን አለ ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ኧረ እባካችሁ አሜን በሉ በያላችሁበት ወገኖች፣ ሃሌሉያ። እንዲበዛላችሁ መጣሁ ይላል። ስለዚህ መጀመሪያ የምንመለከተው ነገር ምንድን ነው? እንዴት ነው ሰይጣን የከበረውን ነገር ከእኛ ዘንድ የሚወስደው? የከበረውን ነገር እንዴት ነው የሚሰርቀው? ይሄን እንድናስብ ነው ወገኖቼ የምፈልገው። በሁለተኛው ደግሞ ከግለሰብ አልፈን ወደ ቤተ ክርስቲያን መተን እንዴት አድርገን ነው የእግዚአብሔርን ባርኮትና ክብር የምንጠብቀው የሚለውን ሐሳብ እናገራለሁ። ምናልባት ይሄ መልእክቴ መንፈስ ቅዱስ የሚሰጠን ማሳሰቢያ፣ ምክር፣ ግሳጼና ማስጠንቀቂያ አድርጋችሁ ውሰዱት በያላችሁበት።
መጽሐፍ ቅዱሳችን ላይ በምንመለከትበት ጊዜ በተለይ እነዛን ሰባቱን አብያተ ክርስቲያናት በሚናገርበት ጊዜ ጌታ ኢየሱስ ክርስቶስ ስለ እያንዳንዱ ቤተ ክርስቲያን የሚናገረው ነገር አለ። ማንም አክሊልህን እንዳይወስድብህ ተጠንቀቅ ተጠንቀቅ ብሎ ይናገራል። ሊሞቱ ያላቸውን ነገሮች አጽና ብሎ ይናገራል። ለምን? ያለንን ባርኮት የሚሰርቀው ያ ዲያብሎስ መጥቶ የሚሰራቸው ነገሮች አሉ። ብዙ መንገዶች አሉት እና ሶስት ነገሮችን ስለሚመጣበት መንገድና ከጌታ ኢየሱስ ክርስቶስ ጋር ስለነበረው የፈተና ጊዜ ማንሳት ፈለግኩኝ። አንደኛው ወገኖች ሆይ፣ ጠላት ወደኛ በሚመጣበት ጊዜ ይዋሸናል። ውሸት ይዞ ነው የሚመጣው። ይሄን እንድናቅ የሱን ውሸት ታምነት አውቀን አንድም የሚናገረውን አንቀበለውም። ወገኖች ተመልከቱ፣ ምንድነው የሚለን ጠላት? እኔ ከዚህ የበለጠ ነገር እሰጥሃለሁኝ፣ ለምን ትቸገራለህ? ከዚህ የበለጠ ነገር እኮ እሰጥሃለሁ። አሁን ከያዝከው የበለጠ ነገር አለ። እግዚአብሔር ከሰጠን በላይ የበለጠ ምንም የለም። ኢየሱስ ይባረክ። አይኖርም። ስለዚህ ነው ሰዎች ብዙ ጊዜ የሚታለሉት። ያታልላቸዋል። ውሸቱን ይቀበላሉ፣ ችግር ላይ ይወድቃሉ። አዎ፣ እኔ የበለጠውን ነገር እሰጥሃለሁ፣ ልትወስደው ይገባሃል። ዲያብሎስን ተቃወሙት፣ ከእናንተ ይሸሻል።
ሃሌሉያ። አሜን።
ወደ እግዚአብሔር ቅረቡ፣ እርሱም ደግሞ ወደ እናንተ ይቀርባል። ክብር ለስሙ ይሁንለት። ሃሌሉያ። ይቃኑ። ስለዚህ እንድናስብ የምፈልገው ብዙ ጊዜ የሰማነው በወንጌል ላይ በሉቃስ ወንጌል ምዕራፍ 15 የተገለጸው የአባካኙ ልጅ ታሪክ ነው። የአባካኙ ልጅ ዲያብሎስ ዋሸው። ይኸው የበለጠ እኮ ደስታ አለ እዛ ውጭ፣ እዚህ ምንድን ነው የምትሰራው አለው። ምንድን ነው የምትሰራው እዚህ? ያ ውሸታም አታለለው። አባቱን ተዳፈረ። ያስቀመጠው ገንዘብ የለም፣ ነገር ግን ድርሻዬን ስጠኝ አለ። ኑዛዜ። እስቲ ወላጆች አስቡ፣ ልጃችሁ መጥቶ ለእኔ ያዘጋጀው ገንዘብ ካለ እንድትሰጠኝ እፈልጋለሁ ቢላችሁ እንግዲህ እናንተው ወስኑ፣ ፍረዱ ምን እንደምትሆኑ። አባትየው ግን ሰጠው ነው የሚለው። ያንተ ድርሻ ይሄ ነው፣ ሌላው የወንድም ነው፣ ውሰድ አለው። የሸፈተን ልብ በኃይል ለመመለስ አይቻልም። አባትየው ትንሽ ቀምሶ እንዲመጣ ፈለገ፣ አይቶት እንዲመጣ ፈለገ እና ያ ልጅ ሄደ። ሲሄድ ብዙ ገንዘብ ይዞ ነው ሄደው። ብዙ ጸጋ ይዞ ነው ሄደው። ብዙ ክብር ይዞ ነው ሄደው። ብዙ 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 ነገሮችን የተቀበለውን ነገር ከአባቱ የተቀበለውን ይዞ ነው ሄደው። ከዛ በኋላ ሲሄድ ሰይጣን እንግዲህ ይሄን ያህል ያስወጣዋል ሲለው ሲመነዝር፣ ይሄኛው ይሄን ያህል ያስወጣሃል ሲለው ሲመነዝር፣ እችማ እች ታስወጣሃለች ሲመነዝር፣ ኮረጆው እየቀነሰ ሲሄድ፣ ዘይቱ እየቀነሰ ሲሄድ፣ ጸጋው እየጎደለ ሲሄድ፣ ወገኖች ይሄ ነው ሰይጣን የሚል መንዝር ነው የሚልህ። ሳምሶንን እንደዚህ ነው ያለው። በቃ ምን አለ በቃ እችን ወይኗን ጠጣ አለው። ምን ችግር አለ? በዛ ሁሉ ውሸት ውስጥ ያ ልጅ ተጠላለፈ። ዛሬም ያለንን ነገር እንድንመነዝር የሚያደርገን የከበረውን ነገር የሚያደርገን ነገር አለ። ለርካሽ ለምናምን ለሆነ ነገር እንድንመነዝረው ያደርገናል። በኋላ መልሶ የሚስቅበን እሱ ነው። መልሶ እኮ የሚከሰን እሱ ነው። አዎ ይሁዳ ወገኖች ሆይ ወደ ትዕማር እንዴት እንደገባ በዘፍጥረት መጽሐፍ ላይ ተመዝግቦልናል። የጋለሞታ ልብስ ለብሳ ፊቷን ሸፍና በመጣ ጊዜ ደካማ ሰው ነው፣ በጣም ደካማ ሰው ነው፣ ወደ አንቺ ልግባ ይላታል። ዋጋዬ ምንድን ነው ትለዋለች። እንግዲህ ድርድር ነው፣ አጅሬ ይሄ ነው፣ ሂሳብ አለ ነው የሚከፈል። በቃ አንድ ጠቦት ወይንም አንድ ፍየል እልክልሻለሁ አላት። አሁን ሁለተኛ ደግሞ አይ እንደምትልክልኝ በምን አውቃለሁ፣ መያዣ ስጠኝ አለች። በትሩንና ቀለበቱን አስወለቀችው። ይሄ ነው። ወደ እሷም ገባ ይላል። ይሄ ነው ወገኖች፣ አንድ ቦታ ላይ መስመር አስምረን በጌታ በኢየሱስ ክርስቶስ ስም ብለን ልንቃወመው ይገባናል። አሜን እንበል ወገኖች። ያ ግን ደካማ ልጅ ባዶውን ቀረ፣ ራቁቱን ቀረና በእርግጫ ብሎ አባረረው መጨረሻ ላይ ያው ሰይጣን። ሁለተኛው ወገኖች ስንመለከት ሰይጣን ኃጢአትን ምን ያደርጋል ብላችሁ ብትጠይቁኝ ቀላል እያደረገ ይዋሽልናል። ቀላል ምንድን ነው የሚነግረን ቃል? ማንም እኮ የሚያደርገው ነው፣ አንተ ምን አስጨንቀ? አንድ ሰው ቢሮዬ ይመጣል ኢትዮጵያ። ስንነጋገር ስንነጋገር ስለ ሙስና ነገር ውስጥ ገባን፣ ስለ ጉቦ ነገር ውስጥ መነጋገር ጀመርን። እኔ ምን ላድርግ፣ ሁሉ ሰው የሚያደርገው ነው አለኝ። በፍርድ ቀን ሁሉ ሰው ስላደረገው ነው ብትል አታመልጥም። የእግዚአብሔርን ጸጋ ለውጣ። ሰዎች ሲያመነዝሩ እንዴ ሁሉ ሰው የሚያደርገው አይደለም ወይ? ከሌላ ሚስት ጋር ሲያመነዝሩ ማንም እኮ ያደርገዋል። በአሁን ጊዜ እኮ ይሄ ትልቅ ነገር አይደለም፣ ሰልጥነናል ነው ይባላል። ኃጢአትን ቀላል አድርጎ ሊያቀርብልን ይሞክራል። አዎ ይሞክራል። ሁሉ ሰው ያደርገዋል። ለኛ የህይወታችን መመዘኛ ተውት ወገኖቼ፣ ሰው እንደዚህ ጳጳስና ፖፑ የህይወታችን መመዘኛ አይደሉም። የህይወታችን መመዘኛ ጌታ ኢየሱስ ክርስቶስ ብቻ ነው። አንዳንድ ሰዎች እከሌ አድርጎት የለን የፓስተሩ ይላሉ። እከሌን ተው፣ ኢየሱስን እየው። እሱ የሚያበራ የንጋት ኮከብ ነው። ያለ ነቀፋ ያለ ጌታ የህይወታችን ምሳሌ እሱ ነው። እግዚአብሔር የተመሰገነ ይሁን። ሶስተኛው ወገኖች ሆይ ኢየሱስ እንዴት እንደተፈተነ እንዳሸነፈ እናስብ። 40 ቀን 40 ሌሊት ሳይቀምስ ሳይጠጣ በነበረበት ጊዜ ሰይጣን መጣ ይላል። እንዴ እስቲ እናንተ 40 ቀን 40 ሌሊት ብትጾሙ፣ መጀመሪያ ሰው ከ7 ቀን በላይ 3 ቀን በላይ ያለ ውሃ አይቆይም ይባላል። የምትጠብቁት መልአክ እንዲመጣ አይደለ እንዴ? አሁን ሰማይ ተከፍቶ መልአክ ይመጣል ነው የምትሉት፣ ወይ ጌታ ይመጣል ነው እንጂ የምትሉት አጅሬ ይመጣል አትሉ፣ ዲያብሎስ ይመጣል አትሉ። መጣ ግን በፊቱ ቆመ። ወቅቱ የፈተና ጊዜ ነበር። በባርኮት ውስጥ ስትገቡ ያቺ ጊዜ ግራና ቀኝ ወገኖች፣ ቅባት ሲመጣ ግራና ቀኝ እዩ።
እስከ ውስጥ ጓዳችሁ ድረስ መጥቶ የሚዋጋችሁ ወቅትና ሰዓት ያ ነው። ምንድነው? እጅ ስጥ ነው። በኢየሱስ ስም እጅ አልሰጥም። መልስ አለን፣ መልስ አለን። እና ፈተናዎቹን እናውቃለን። ይሄንን ድንጋይ ዳቦ አድርገው ተርቦ ስለነበረ ነው። ወቅቱ የረሃብ ጊዜ ነው። ከጾም በኋላ ሰው ሲርበው ብቻ በቃ እሱን ውሰድና እሺ ይላል። እንዴ ኤሳው ይሄንን ነው እኮ የሆነው። አድኖ መጣ፣ ራበው። ያ ያዕቆብ መቼም smart የሆነ ሰው ነው። በኋላ ወጥ እየሰራ እዛ ይጠብቀዋል፣ ያውቃል። ቁሌቱን እያቁላላ ሽታው ወደ አፍንጫው እንዲገባ አደረገ። አምጣ አለው። አይ ያስከፍላል እኮ አለው። ነፃማ እንዴት እሰጥሃለሁ እንዴ? ለወንድሙ ቢያቀርብለት ምን አለ? እኔ ምንድነው እባክህን ይህንን በኩር በኩር አትበለኝ፣ ወደዛ ብቻ እንጀራውንና ወጡን አሁን ቶሎ በላ አለው። እንዴ ችግር የለም አለ ያዕቆብ። ሰጥተኸኛል አለው። ያው ሰጥቼሃለሁ በቃ። ጠንቅቃችሁ በጨለማ ውስጥ እንደሚበራ ብርሃን ጠንቅቃችሁ ያዙት፣ ያዙት ብሎ ቃሉ የሚነግረን ይህንን ነው። ከዛ በኋላ የሆነው ኢየሱስ ግን አንዲት ነጥብ እንኳን አልሄደለትም። በእያንዳንዱ ባመጣው ነገር በእግዚአብሔር ቃልን እየጠቀሰ ይመታው ነበረ። አንተም አንቺም ምታው፣ ምቺው። ሃሌሉያ። ከዛ በኋላ ኢየሱስ ፈተና ላይ የሚገርመኝ ነገር ምንድን ነው? ዲያብሎስም ይላል፣ ይሄን ብዙ ጊዜ እኛ አናስተውለውም፣ ስለ ፈተናው ነው። ለጊዜው ትቶት ሄደ የሚል ቃል አለ። እመጣለሁ ተመልሼ አለ። ይኸው አንድ ድል በዲያብሎስ ላይ ስታገኙ የዘላለም ድል እንዳይመስላችሁ፣ የዕድሜ ልክ ድል እንዳይመስላችሁ። ይመጣል ተመልሶ፣ መንገድ ለውጦ፣ ትጥቅ ለውጦ፣ ዘዴ ለውጦ ይመጣል። ይሄ እንድናውቅ ያስፈልገናል። ስለዚህ ወገኖች ሆይ ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ዛሬ ወገኖች ሆይ ተፈውሳችኋል። ፈውሳችሁን እንደ ከበረ ዕንቁ ያዙት። ደህንነታችሁን እንደ ከበረ ዕንቁ ያዙት። ያገኛችሁትን ነፃነት እንደ ከበረ ነገር አርጋችሁ ያዙት፣ ያዙት፣ ተንከባከቡት። በጣም አስፈላጊ ነው። ሁለተኛው ወገኖች ሆይ ቅድም እንዳነበብነውና እንደተመለከትነው ከእግዚአብሔር ቃል ከዘጸአት ስለ እስራኤል ጉባኤ ይነግረናል። ስለ እስራኤላውያን ጉባኤ ያ እንደ ግለሰብ ሲሆን መጀመሪያ የተናገርኩት፣ እንደ እግዚአብሔር ጉባኤ ደግሞ የምንፈልገው ነገር አለ። እያንዳንዱ local church ጥማት አለው። ቢያንስ ቢያንስ በኢትዮጵያውያን በኤርትራውያን መሃል ያለውን ጥማት አውቃለሁ። ለምን? ለእግዚአብሔር ክብር ጥማት አለ። ምናልባት ወደ ምዕራቡ ዓለም ያሉ ቸርቾች ጋር ስትመጡ ይሄ እንደ ምናምን የሚቆጠር ነገር ነው። እሱን ወደ ጎን እናደርግና የእግዚአብሔርን ክብር እንፈልገዋለን፣ እንሻለን። ወደ እግዚአብሔር ክብር በሙላአት ለመግባት ነው፣ በቃ ለመግባት ነው የምንጓዘው። ነገር ግን መግቢያው በር ላይ ሰይጣን እንደገናም ስጋችን ይዋጋንና ወደ ተቀደሰው ቅዱስ ስፍራ እንዳንገባ፣ የእግዚአብሔር ታቦት ያለበት ስፍራ እንዳንገባ፣ ድምፁ ያለበት ስፍራ እንዳንገባ፣ ደመናው ያለበት ስፍራ እንዳንገባ፣ ኃይሉ ያለበት ቦታ እንዳንገባ ይይዙናል። አንድ ስብሰባ ላይ ፓስተሮች ተገናኝተን አንድ ፓስተር እንደው ፓስተር ዳንኤል አንድ ጥያቄ ልጠይቅህ አለኝ። ይሄ ፓስተር ምንድን ነው አልኩት። የቤተ ክርስቲያን ፓስተር ነው፣ አውቀዋለሁ በጣም። በቤተ ክርስቲያናችን አንድ የለመድነው ነገር አለ አለ። ግራ የገባን ሄደን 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 ወደ እግዚአብሔር ሙላት ውስጥ ወደ ክብሩ ገብተን revival በቃ ሰብሮ ወጣ ስንል አንድ ችግር ብቻ ይፈነዳል አለ church ውስጥ። ይሄ ነገር ከአንዴም ሶስቴም ሆነ አለኝ። አዎ አዎ፣ ስጋና ዓለም ዲያብሎስ እንዲሁ ዝም ብለው ለቀው አይሄዱም ወገኖች ሆይ። እግዚአብሔር ይዋጋልን። እግዚአብሔር ይዋጋልን። ሃሌሉያ! መንገድ ያስለቀቀልን። አሁን ግን ወገኖች ሆይ ለኔ በመንፈሴ ሲሰማኝ መንገዱ የተለቀቀበት ጊዜና ሰዓት ውስጥ እንደገባን ይመስለኛል።
አሜን። ሃሌሉያ ሃሌሉያ።
ወደዛ ልንገባ ነው።
አሜን።
ስለዚህ ነው በዚህ በእግዚአብሔር ቃል ላይ በምንመለከትበት ጊዜ በዘጸአት መጽሐፍ ላይ ልክ ትልቁን ጉዞ ወደ ውርስ ሊሄዱ በሚጀምሩበት ጊዜ እግዚአብሔር አምላክ በ23ኛው ምዕራፍ ላይ ተናገራቸው። በ19ኛው ምዕራፍ ላይ ሕግን ሰጣቸው። ከዛ በኋላ እግዚአብሔር ሰልፉን መልክ አስያዘ። ጉዞ ሊጀመር ነው ወደ ተስፋይቱ ምድር። ታዲያ ወገኖች ሆይ እግዚአብሔር ተናገረ። ለዚህ ጉዞ እንዲሆንህ መልአክን በፊትህ እልካለሁ፣ በፊትህ ይሄዳል፣ መንገዱን ያሳይሃል። ሁለተኛ ይዋጋልሃል፣ ጠላቶችን ራሳቸውን ይመታል።
ሃሌሉያ።
ሶስተኛ ወደ ተስፋይቱ ምድር በቀጥታ እንድትገባ ጉልበት ይሆንሃል። ስለዚህ ስሜ በላዩ ላይ አለና እንዳታስመርሩት ተጠንቀቁ፣ ይቅር አይላችሁም። ሰይፍ አለ እጁ ላይ። ጠላትን ለመምታት ነበረ፣ ዞር ብሎ አንተን ይመታሃል። የተቀበሉት መንፈስ በእነርሱ ላይ ያለ መንፈስ ጠላት ሆነባቸው፣ ተዋጋቸው እንዳለው ነው የእግዚአብሔር ቃል። ተጠንቀቁ፣ መልአኬን እልካለሁ፣ በፊታችሁ ይሄዳል። እንዳታስመርሩት ተጠንቀቁ፣ ስሜ በላዩ ላይ አለ። ካረጋችሁት ይቅር አይላችሁም፣ ይቅርታ አያደርግላችሁም አይላችሁም። ብዙ ጊዜ ያለነው በጸጋ ዘመን ስለሆነ ስለ እግዚአብሔር ምሕረት ይቅርታ እንሰብካለን። እጅግ አስፈላጊ ነው። ነገር ግን ይሄኛውን ደግሞ የእግዚአብሔር ገጽታ ደግሞ ልናውቀው ይገባናል። በተለይ ወደ በለጠ ታላቅ ነገር ውስጥ መግባትን የምንፈልግ ከሆነ ወደ ክብሩ ሙላት፣ ወደ ክርስቶስ ሙላት ቤተ ክርስቲያን ትገባ ዘንድ፣ አንዲት local church ትገባ ዘንድ፣ አንድ ሀገር ይገባ ዘንድ ወገኖች ሆይ ይሄን ልናውቅ ይገባናል። የመጀመሪያው ቤተ ክርስቲያን በዛ ጸጋ ውስጥ ሆና ትመላለስ ነበረ። ክብሩ በላያቸው ላይ ኃይለኛ ነበረ።
ሃሌሉያ።
አንዳንድ ሰዎች ለማሾፍ ፈለጉ፣ ለመቀለድ ፈለጉ። በአስራታቸው በገንዘባቸው። አንዳንድ ሰዎች ደግሞ ኤልማስ እንደሚባለው ጠንቋይ ሰው የእግዚአብሔርን ቃል ማጣመም ምን እግዚአብሔር ይመታቸው ጀመረ። ተጠንቀቁ፣ ተጠንቀቁ።
ይመስለኛል። ይሄ እውቀት ስለሌለን ነው፣ እግዚአብሔር ስለሚያዝንልን ነው የሚያዘገየው። በዚህ ስለ መንፈሱን የምንይዝበትን ክብሩን የምንሸከምበትን እውቀት እግዚአብሔር ሳይኖረን ምንም ሊሰጠን ያልፈለገ ይመስለኛል። ባወቅነውና በተሰጠን እውቀት መሰረት ነው እግዚአብሔር እንድንሄድ የሚያደርገው። እግዚአብሔር በዚህ እውቀት ይሙላን ወገኖች፣ በዚህ እውቀት ይሙላን። ይሄን እውቀት ይስጠን። ይመራችኋል። ማይሆን ከሆነ ግን ይመታችኋል። ተመሳሳይ ነገር ወገኖች ሆይ የምንማርበት ክፍል አለ ከእግዚአብሔር ቃል። ይሄም ወገኖች ሆይ በሕዝቅኤል መጽሐፍ ላይ የተጻፈው ነው። አልፎ አልፎ አነሳዋለሁ። ሕዝቅኤል መቼም ለየት ያለ prophet ነበር። እግዚአብሔር በሱ በኩል ይሰራ የነበረበት መንገድ በጣም ይገርመኛል። በ8ኛው ምዕራፍ ላይ ስንመለከተው እግዚአብሔር ይሄንን ሰው ወሰደና በመንፈስ ነጠቀና ራሱን ምርኮኞቹ ባሉበት ስፍራ ላይ ቁጭ ብሎ አገኘው። ተመልከቱ፣ ይሄ ቀላል እኮ አይደለም። እኔም ደንግጬ 7 ቀን ይላል በመሃላቸው እንደው ዲዳ ዝም ብዬ ተቀመጥኩ ይላል። እስቲ ምን ይሰማችኋል? አሁን ካላችሁበት አገር አንስቶ ቻይና ቢወስዳችሁ በዚህ ደቂቃ ውስጥ በቃ እንደዛ ማለት ነው የሆነው። ጨርሰው ሰውየው ሌላ ዓለም ውስጥ ነው ያለው። ይሄን እግዚአብሔር ከወሰደው በኋላ ወደ ኢየሩሳሌም ይወስደውና የእግዚአብሔር መንፈስ የቤተ መቅደሱን ጉድ ጓዳውን አሳየው። ግባ አለው። ነድልና፣ መቼም ዝርዝር ውስጥ አልገባም ብዬ ነው። ነድልና ግንቡን ስትገባ በር ታገኛለህ፣ በዛ ግባ አለው። ገባሁ አለ። ግድግዳ ሁሉ ጣዖት ነው አለ። የፋርስ ጣዖታት አሉ በዛ፣ የኤዶማውያን፣ የኬጣውያን የተለያዩ አይነት ጣዖታቶች ምልክቶች አሉ አለ። ገና ከዚህም የብስ ነገር አሳይሃለሁ አለኝ። እንደገና ወደ ውስጥ ግባ አለው። የእስራኤል ሽማግሌዎች ፊታቸውን ለፀሐይ ሰጥተው ጀርባቸውን ለእግዚአብሔር ሰጥተው በዛ ይሰግዳሉ አለ። ያው የሚሰሩትን አሉ። ወደ 9ኛው ምዕራፍ ላይ ስትመጡ ሁል ጊዜ እግዚአብሔር አሰራር ይሄ ነው። ሰዎች የእግዚአብሔርን ክብርና ከተጋፉ በኋላ እግዚአብሔር እንደዚሁ አንገት ደፍቶ አይሄድም፣ ፍርድ ያመጣል። ስለዚህ 9ኛው ምዕራፍ ፍርድ ነው። ስለ ኢየሩሳሌም በሚያለቅሱ ሰዎች ላይ በግንባራቸው ላይ ምልክት አድርግ። ምልክቱ በሌለባቸው ሰዎች ላይ ግን የእግዚአብሔር ፍርድ ያመጡ ዘንድ ወደ ከተማይቱ የገቡ መላእክት ነበሩ። ፍርድ መጣ። 10ኛው ምዕራፍ ታሪከኛ ነገር ይነግረናል። ይሄ እግዚአብሔር ክብር ስፍራውን ይዞ መድረኩን ሞልቶ አየሁት አለ። ክሩቤል ያ መንኮራኩሮቹ ተሸክመውታል።
ሃሌሉያ።
ክብሩን ተሸክመውታል። ክብሩ በእነሱ ትከሻ ላይ እነሱ መሸከም ነው ስራቸው። አቤት ያንን ክብር በአዲስ ኪዳን እናንተ ተሸከሙ ያለን እግዚአብሔር የተባረከ ይሁን። በሄዱበት ስፍራ ሁሉ ክብሩን ይዘው ነው። ስትመለከቱ ደግሞ እንደገና ሄደት ብላችሁ አሁን ጊዜ ለማዳን ነው ከፍቼ የማላሳያችሁ ከመጽሐፉ ድረሱበት እናንተ። ያ ክብር በምስራቁ በር መግቢያ ጋር ሄደና ቆመ። መድረኩን ለቀቀ። አልተመቸኝም አለ። አልተመቸኝም፣ አልተመቸኝም። ግን ይጠብቃል። በር ላይ ሆኖ ይጠብቃል። እስቲ መለሱ እንደው ንስሐ ይገቡ እንደው።
ጠበቀ ጠበቀ። እንዲያውም ሲብስባቸው ለቀቀና ሄደና በታላቅ ተራራ ላይ በምስራቅ በኩል ባለው ላይ እነዛ መንኮራኩሮቹ እንደተሸከሙት የእግዚአብሔር ክብር በዛ ሆኖ ዝም ብሎ ያያቸዋል። ከዛ በኋላ ነብዩ ነቃው፣ ራእዩ ከኔ ተወሰደ ብሎ ይናገራል። እግዚአብሔር ከዚህ ያድነን፣ ከዚህ ያድነን። ከሰዎችም ሲለቅ እንዲህ ነው ክብር፣ ጸጋ ሲለቅ እንዲህ ነው። ጠንቅቃችሁ ያዙት፣ ጠንቅቃችሁ ያዙት። ትዕቢት እንዳይገኝ፣ መከፋፈል እንዳይገኝ፣ ውድድር እንዳይገኝ፣ የገንዘብ ፍቅር እንዳይገኝ፣ ዝሙት እንዳይገኝ፣ ውሸት እንዳይገኝ፣ ትዕቢት እንዳይገኝ ብሎ እግዚአብሔር ይናገራል። ወገኖች ሆይ እነዚህ መጨረሻ ላይ የተጻፉትን ደብዳቤዎች ስትመለከቱ ንስሐ ግባ ነው እግዚአብሔር የሚለው ለሰባቱ አብያተ ክርስቲያናት ሲናገር፣ የቀደመው ፍቅርህን ትተሃልና ንስሐ ግባ። ለሰርዴስ ቤተ ክርስቲያን እንዴት እንደተቀበልህ እንዴትም እንደሰማህ አስብ፣ አሁንም ንስሐ ግባ። ያን ጊዜ እኔ ትዝ ይለኛል አለ እግዚአብሔር፣ በምን አይነት የተከፈተ ልብ እንደተቀበልከኝ፣ በምን አይነት የተከፈተ ልቦና ታደምጠኝ እንደነበረ እወቅ፣ አስብ፣ አስተውል። ስለዚህ ንስሐ ግባ። አሁንም ተስፋ አለን። ለተሃድሶ ለ restoration ጊዜ አለ፣ ወቅት አለ። ወገኖች ሆይ ብዙ የምንጸልይበት ነገር አለ። ኢትዮጵያ በጸሎት በጾም ቅዱሳን የሚተጉባት አገር ናት። ነገር ግን እግዚአብሔር ከእያንዳንዳችን ሕይወት ደግሞ የሚፈልገው ነገር አለ። የተለወጠ አካሄድ፣ የተለወጠ አመለካከት፣ የተለወጠ ቋንቋ እንዲኖረን እግዚአብሔር ይሄንን ይፈልጋል። ያን ጊዜ እንዴት እንደምንሸከመው የእግዚአብሔርን ነገር እውቀቱ ስንሞላ፣ አይዟችሁ የለመነው ነገር በር ላይ ነው ያለው። በር ላይ ነው ያለው፣ ደርሷል። በር ላይ ነው። እየገፋ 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 እየመጣ ነው።
ሃሌሉያ።
ገፍቶ እንዳይጥለን ነገር ግን እንድንቀበለው እግዚአብሔር ይርዳን።
አሜን።
ባርኮት መጥቷል፣ ወደ ቤትህ መጥቷል ወንድሜ።
ሃሌሉያ።
ቤትህንና ጓዳህን ግን አስተካክል።
አሜን።
ባል ሚስትህን በፍቅር ያዝ። ሚስት ባልሽን በአክብሮትና በትህትና ያዢ። አለዛ እንዴት ልጆች ይባረካሉ? በቃ እንዴት ልጆች ይባረካሉ? አገልግዪው፣ አገልግላት፣ ትሁት ሁን፣ ዝቅ በል፣ ዝቅ በይ። ሳራ አብርሃምን ጌታዬ አለችው ይላል። እሱ ደግሞ በዛው መጠን እመቤቴ ብሎ ይጠራት ነበረ። እርስ በርሳቸው ተከባብረው ነበር። ጓዳቸው ንጹሕ ነበረ። አሁንም እግዚአብሔር እኛን ይርዳን።
አሜን።
የቤታችንን የኑሯችንን ጓዳ እግዚአብሔር ይፈውስ።
አሜን።
ቤተ ክርስቲያንን እግዚአብሔር ጓዳዋን ይፈውሰው።
አሜን።
ክብር ለአምላካችን ይሁንለት።
አሜን።
አሜን። እንጸልያለን። በያለንበት ስፍራ ሆነን እንቆማለን። በቤት ውስጥ ያላችሁ ወይንም ሰብሰብ ብላችሁም ከሆነ የምትሰሙትን ቁምና አብረን ጸልየን ከዛ በኋላ ፓስተር አብርሃም ወደዚህ ይመጣል።
ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ ስለሰጠህን ቃል እናመሰግንሃለን። ይህ ቃል የሚያንጽ ብቻ አልነበረም፣ ማስጠንቀቂያም ነው። ሊመጣ ያለው ነገር ድንቅ እንደሆነ ለእስራኤላውያን ጉባኤ፣ ለመላው ጉባኤ እነሆ በፊትህ መልአክን እልካለሁ፣ እንዴት እንደምትራመድ በፊቱ ተጠንቀቅ ብለህ ሕዝቡን እንዳልከው እንግዲህ የተላከልን ነገር መጥቷል፣ ደጅ ነው።
አሜን። ሃሌሉያ።
ጌታ ሆይ መላ አገራችንን ኢትዮጵያን በልዩ መንገድ ጎብኛት።
አሜን።
የኢኮኖሚ ውድቀት፣ የፖለቲካ ውድቀት፣ የጤንነት ውድቀት በፊቷ ያለች አገር እንደገናም ደግሞ ይህ ቫይረስ በፊቷ ቆሞ የሚያስፈራራትን አገር እንድትጎበኝ በኢየሱስ ስም ጸልያለሁ። ጌታ ሆይ እኒህ የተበተኑ ሃፓንዴ ኤላካታ ፖረ ኤራዲያካ
አሜን።
ሃምቤኬላ ኡሬትረቪያካ
አሜን።
ኦፔሬቬ ሄለሚያ እንደዚህ ያለኝ ጌታ ሁን እናንተ በየስፍራው የተበተናችሁ በዓለም ዙሪያ ሁሉ ሆናችሁ የምታደምጡ እኛ ስደተኞች ነን፣ የሰው አገር ሰዎች ነን ብላችሁ ሆድ እንዳይብሳችሁ ይላል መንፈስ ቅዱስ። እነሆ ዳንኤልን አስቡ ይላል ጌታ። ይሄ የተነገረው ሕዝቅኤልን አስቡ፣ አገልጋዬንም እነሆ አስቴርን አስቡ፣ በባዕድ ምድር እንዳከበርኳቸው እንዲሁ ደግሞ ልጆቻችሁን ይላል ጌታ በእነርሱ በኩል የከበረ ሥራ እሰራለሁ። በልጆች ላይ ያለ በወጣት ልጆች ላይ ያለ ቀንበር በኢየሱስ ስም ይሰበር። በላያቸው ላይ ያለውን የእግዚአብሔርን ፈቃድ የሚቋቋም በኢየሱስ ስም የተሰባበረ የደቀቀ ይሆን በናዝሬቱ በኢየሱስ ክርስቶስ።
ሃሌሉያ።
ኦ ጌታ ሆይ የዚህ ሁሉ ቅዱሳን ጾምና ጸሎት በመሬት ላይ አይወድቅም። እናንተም በምድራችን በኢትዮጵያ በኤርትራ ያላችሁ ወገኖች ባርኮት መጥቷል፣ በረከት መጥቷል። አዎ ደመናን አናይም ወገኖች ሆይ፣ ዝናብም የለም ወገኖች ሆይ። ነገር ግን ይሄ ሸለቆ በውሃ ይሞላል እንዳለ ክፉውን ጨለማ አስወግዶ በኢየሱስ ስም የጨለማ ዘመን የተሻረ ይሁን።
አሜን።
የእግዚአብሔር ብርሃን በእነዚህ አገሮች ላይ ያብራ። ጓዳችሁ የተባረከ ይሁን። በዓለም ዙሪያ በአውሮፓ፣ በመካከለኛው ምስራቅ፣ በአሜሪካ፣ በካናዳ ያላችሁ ቤታችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ልጆቻችሁ የተባረከ ይሁን። በቤታችሁ የተቋጠረው ነገር ኃይለኛው ቋጠሮ በኢየሱስ ስም ይፈታ። በጤንነታችሁ ላይ ሆኖ የተቋጠረው በኢየሱስ ስም ይፈታ። በልጆቻችሁ ላይ ያለው ቋጠሮ በኢየሱስ ስም ይፈታ። ኢራሃላሚያካፓ እግዚአብሔር ሆይ ድልን አምጣ፣ ሰላምን አምጣ፣ በረከትን አምጣ። እናመሰግንሃለን፣ እናከብረሃለን በኢየሱስ ስም። በሌላ ፕሮግራም በፊታችሁ እስክቆም ድረስ ሁላችሁንም እግዚአብሔር ይባርካችሁ፣ የጌታ ጸጋ ይብዛላችሁ።